ذكره النووي في أربعينياته። በጥቂት የዚህ ሐዲስ መልእክቱ እንግዲህ ያው ብዙ መልእክት አዘል ነው በ اختصار ወደፊት የሚኖር ሰው ብዙ ውዝግብና ጭቅጭቆች፣ ንትርኮች ሳያጋጥመው አይቀሬ ነው። ስለዚህ ይሄ ቀደር ነው፣ መመለስ አይቻል። መፍትሄው ግን فعليكم بسنتي፣ በእኔ ሱና አደራ። سنتي مفرد مضاف የሚሉት ለቋንቋ ምሁራን ዑለማዎች አንድ ሱናዬን አጠቃላይ ሱናዎቼን ያዙ። ሌላ ደስነ الخلفاء الراشدين እነዚህ በኢልምም በዲንም በመንግስትነትም በሁለንተናዊ ነቢዩን የተተኩ የሆነ አቡበክር፣ ዑመር፣ ዑስማን፣ አሊ የነሱን መንገድ ተከተሉ አሉ። ከዛ ይሄን አጥብቃችሁ عضوا عليها بالنواجذ በክራንቻ ጥርሳችሁ ንክስ አድርጋችሁ ያዙ። وفي تمسكوا የሙጭጭ አድርጋችሁ ያዙ። በተቃራኒ ደግሞ وإياكم ومحدثات الأمور አስጠነቅቃችኋለሁ። አዳዲስ الأمور المحدثة إضافة الموصوف للصفة أو إضافة الصفة للموصوف والأمور المحدثات فإن كل محدثة بدعة አዳዲስ ነገር ፈጠራ ፍልስፍና ነው። እዚህ ግባ እዚህ ውጣ አይባል ቦታ የለውም ይላል። وكل بدعة ቢድዓ ተባለ ጥሜት ነው። በአይነቱ ምናልባት ቢድዓ ሰራ ሁሉ ይከፍራል ማለት አይደለም። ግን በድርሻው በዛ በቢድዓው ልክ ዲኑን ይቀንሳል፣ ከሱናው ይርቃል፣ ኩፍርም ይሆን ቢድዓ አለ። وكل بدعة ضلالة ቢድዓ ሁሉ ደግሞ ጥሜት ነው። وكل ضلالة في النار ጥሜት ሁላ እሳት ነው ይላል። ሐዲሱና አቡ ዳውድ ሌሎች ሌሎች አውርተውታል። وعلى هذا أحاديث ብዙ ሐዲሶች አሉ التي تأمر بالسنة በሱና የሚያዙ ከቢድዓ የሚያስጠነቅቁ። وأما الآثار عن الصحابة فكثيرة ከሰሃባዎች ያለው አሳር ጥቅስ በጣም በርካታ። من ذلك على سبيل المثال قول عبد الله بن مسعود رضي الله عنه قال اتبعوا ولا تبتدعوا فقد كفيتم፣ ተከተሉ ፈጠራ አትስሩ ተበቅታችኋል። وقال عبد الله بن مسعود رضي الله عنه أيضا من كان مستنا فليستن بمن قد مات فإن الحي لا تؤمن عليه الفتنة أولئك أصحاب محمد أبر هذه الأمة قلبا وأعمقها علما وأقلها تكلفا الأثر إلى آخره። አብዱላህ ብን መስዑድ ሱናን ሊከተል የፈለገ ሰው የሞተውን ይከተል፣ እኛን ተከተሉ አላለም። مع أنه من السلف ومع أنه صحابي ومع أنه عالم ومع أنه عابد ومع أنه خدم النبي وصاحبه በሕይወት አለ ሰው በሕይወት እስካለ ፈተና አይታመንለትምና ዛሬ የምናየው ዛሬ አለ ነገ የለም። አሚና ነበረው በመሃል የለ፣ አላህ ይጠብቀንና ሰዎች ዛሬ እንደ እስስት እንደ dim light የተቀያየሩበትና ሱብሓነላህ የተለዋወጡበት ዘመን ነውና፣ ስለዚህ እነዚህ የነቢዩ ባልደረባዎች أبر هذه الأمة قلبا ልባቸው በጣም የጠራ ጥሩ የሆኑ وأعمقها علما እውቀታቸው ጥልቅ እውቀት ያላቸው وأقلها تكلفا ያላወቁት ነገር አውቃለሁ ብሎ ከማለት በጣም ያነሱ ማለት የማይሉ ብሎ እስከ መጨረሻው ይጠቅሳል። وقال حذيفة اليماني صاحب سر رسول الله صلى الله عليه وسلم كل عبادة لا يتعبد بها أصحاب محمد فلا تعبدوا بها فإن الأول لم يدع للآخر مقالا። الأثر የነቢ ሰሃባዎች ያልሰሩት የዒባዳ አይነት ሁሉ አላህ አትገዙበት፣ የመጀመሪያዎቹ ለመጨረሻዎቹ የተዉት ነገር የለም ይላል። وقال عبد الله بن عباس وعبد الله بن مسعود رضي الله عنهم اقتصاد في السنة خير من اجتهاد في غير السنة ይላሉ። በሱና መካከለኛ የዒባዳ አይነት መፈጸም አግበስብሶ ከቢድዓ ጋር ደብልቆ ቀላቅሎ ብዙ ከመስራት ይሻላል ይላል። ምን ነው ከብዛቱ ጥራቱ ነው። ትንሽ ብትሆን አላህ በሚፈልገው መልክ ነቢዩ በሰሩት መልክ ከፈጸምክ ሰለላሁ ዐለይሂ ወሰለም ዋጋ አለው። ብዙ ብትሰራ አላህ ዘንድ በቢድዓ መሰረት በቢድዓ መንገድ ከሆነ ቦታ አይኖረውም። من أحدث في أمرنا هذا ما ليس فهو رد ነውና። وعلى هذا أقوال أقاويل ለ اختصار ጊዜ ስላሌለን ማለት። وقال الإمام مالك وكان من أشد الناس على በሱና ጠንካራ ሰው ነበሩ። ኢማሙ ማሊክ إمام دار الهجرة አቡ ዓብድላህ ማሊክ ብን አነስ ብን ማሊክ አልአስበሂ አልሂምየሪ إمام دار الهجرة وشيخ شيخ الشافعي وشيخ إمام الشافعي ኢማሙ ሻፊዒ ኡስታዝ ኢማሙ ማሊክ ምን ይላሉ? من ابتدع بدعة يراها حسنة فقد ظن أن محمدا خان الرسالة። አንዲት ቢድዓን በዲን ላይ የፈጸመ ሐሰና ሱና ዲን ናት ብሎ ኢዕቲቃድ ያደረገ ነቢዩን ኮንነዋል፣ መልእክታቸውን ከቶ አላደረሱም መባል። وذلك قوله جل وعلا اليوم أكملت لكم دينكم وأتممت عليكم نعمتي ብለዋልና ብለው ኢማም ማሊክ ይላል። وقال أيضا رحمه الله تعالى لن يصلح آخر هذه الأمة إلا ما أصلح أولها። የዚችን ኡመት መጨረሻዎች አያስተካክላቸውም የመጀመሪያዎች ያስተካከለው ነገር እንጂ ይላል። وقال رحمه الله تعالى السنة لأهل السنة كسفينة نوح من ركبها نجا ومن تخلف عنها غرق። ልክ ሱና ለአህለ ሱና ምሳሌ እንደ ነቢዩላህ ኑህ ጊዜ መርከብ ናት። ያቺ የተሳፈረ ነጃ ወጥተዋል፣ ወይም እሷ የተሳፈረ ነጃ ይወጣል፣ ወደ ኋላ የቀራ ይሰጥማል ብለው ይላል። وكان يقول دائما وخير أمور الدين ما كان سنة وشر الأمور المحدثات البدائع። ምን ጊዜ ይሄን ግጥም ይገጥሙ ነበር ኢማሙ ማሊክ። ከዲን ጉዳይ ምርጡ ሱና የሆነው ነው፣ ክፈኛው ደግሞ መጤና ፈጠረ ፍልስፍና የሆነው ነው ብለው ይሉ ነበር ይላል። የቢድዓ አይነት ብዙ ነው። ቢድዓተን ቀውሊ፣ አንደበታዊ፣ ህሉናዊ፣ አካላዊ፣ የመጨመር የመቀነስ፣ እንደ ቦታ፣ እንደ ጊዜ፣ እንደ አይነቱ፣ እንደ ከይፍያ በጣም ሰፊ ነው። የቢድዓ ዘርፉ በጣም ሰፊ ነው። ምናልባት ከቢድዓ አይነት ما يكون في الزمان والمكان በቦታና በጊዜ የሚሆነው። ومن البدع الزمانية بدع المولد الذي هو بصددنا የአጀንዳችን ዋና ይሄ ነበር። የመጀመሪያው መንደርደሪያ ነው። ቢድዓ በአንደበት ይገኛል። በቦታ የሚገኝ ቢድዓ አለ። በጊዜ የሚገኝ ቢድዓ አለ። በመጨመር የሚገኝ ቢድዓ አለ። በመቀነስ የሚገኝ ቢድዓ አለ። በአደራረግ በሂደት በይዘት የሚገኝ ቢድዓ አለ። ለማሳጠር ያክል አልቢድዓቱ ዘማንያ በጊዜ የተገደቡ የቢድዓ አይነቶች ዋነኛው ይሄ መተተኛው መውሊድ የሚባለው። አወለን መውሊድ ማለት እንደ አረብኛ ቋንቋ ሶስት ትርጉም አለው። መውሊድ ዘማነል ዊላዳ የመወለጃ ጊዜ ማለት ነው። ولد النبي صلى الله عليه وسلم عام الفيل كما اتفق عليه أصحاب السير والمغازي። عام الفيل ማለት መካን ሊያፈርስ ሲሆን ከየመን ተነስቶ ወደ ሙገሚስ ዋዲ ሙገሚስ ወይ ሙሐሰር በይነ ሙዝደሊፈ ወሚና ሰፍሮ አላህ አጥፍቶታል። በኢክቲሳር ያን ዓመት ልክ ያ ከተከሰተ በ2 ወሩ ተወልደዋሉ ይላል። ቀኑ ደግሞ የውመል ኢስነይን ነው። ሌላኛው ወይም ደግሞ የውመል ኢስነይን ረቢዕ አልአወል 12ኛው ነው የሚል አለ። ይሄ የገነነው አብዛኛው ሰዎች ዘንድ ይሄ ነው። ነገር ግን ሰሂሁ ቀውል ከረቢዕ አልአወል 9ኛው ቀን ተወልዷል የሚለው ያመዝናል። ነዓም የውመል ኢስነይን ነው። መካ ላይ ዓመል ፊል በረቢዕ አልአወል ተወልዷል። ሰሂሁ ቀውል ቂለ በረጀብ ወቂለ ረቢዕ አልአወል 12ኛው ወቂለ ረቢዕ አልአወል 13ኛው ወደ ሰባት ቀውል አለ። አህሉ ሲየር አልሙተአኺሩን የመረጡት ከረቢዕ አልአወል 9ኛው የሚለው ያመዝናል። ከማ ረጃ ዛሊካ አልሙአሪኩ ልሂንዲ አብዱራህማን አልሙባረከፉሪ ሰፊዩ ራሕማን ፊ ኪታበይህ ረውደት አልአንዋር ወረሒቅ ልመክቱም የሲራ ክታቦች አሉት። ዋናውም ቀውል ይሄ ነው። ሌላ የተወለዱበት ቦታ መጠየቅ አያስፈልግም። መካ ላይ ነው። ውሊዳ ሸርቅ አልመስጂድ ልሐራም መካ ላይ ድሮ መውሊድ ረሱል የሚባል የሆነ ህንፃ ነገር ወይም ግንባታ ነገር ነበረ። ሰዎች እዛ ጋር ሄዶ አላስፈላጊ ነገር መስራት ሲጀምሩ ከውጭ የሚመጡ ሁጃጆች፣ ኡማሮች መክተበቱ መካ በሚል ስሙን ቀይረውታል። እዛ ጋር ሸርቃ በመስጂድ ሐራም ተወልደዋል ፊ መከተል ሙከረም። ሌላው ደግሞ መውሊድ ማለት መወለድ መሰረ ሚሚ ይሉታል። ወኹሩጅ ወለድ አን በጥኒ ኡሚ ላ የስአሉ ላ የህታጅ ኢላ ዚያደ ፈውቀ ሀዛ። እንግዲህ ያው መወለድ ማለት ነው። ከሶስቱ የሚወጣ ነገር አለ ሚል ካለ ፈልያቲና አተሐደል ዓለም። ይሄ ሉጋ መውሊድ ከሶስት የሚያልፍ ከሆነ አነ አክዘቡል ኸልቂ አላ ወጅሂል አርድ። ኢዘን ሌላኛው ሁክሙል መውሊድ፣ ሁክሙል መውሊድ ቢድዓ ወሙሐረም ሊአነሁ ተሸቡህ ቢልኩፋሪ ወነሳራ ወቀድ ቃለ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁም። በሰዎች የተመሳሰለ ከነሱ ይቆጠራል ይላሉ። ነሳራዎች ኢደል መሲህ ብላ ኢሳ ወይም የኢየሱስ ክርስቶስ ልደት በዓል ብለው ያከብራሉ። ሀታ የተነሱበት ይሄን መውሊድ ለመስራት እነዚህ ኡበይድዩን የተባሉ ራፊዳ፣ الشيعة الفاطميون أعداء السنة، أعداء أبي بكر وعمر وعثمان وعائشة وحفصة وأكثر الصحابة رضي الله عنهم። የእነ አቡበክር፣ የዑመር፣ ዑስማን፣ የዓኢሻ፣ የሐፍሳ የአብላጫ ሰሃባዎች ጠላት የሆኑት ኡበይድዩን የሚባሉ ወይም ኡበይድዩን በኑል ቀዳህ የሚባሉ እነዚህ ሺዓዎች፣ ራፊዳ ሺዓዎች ከኢረብ ከዮርዳኖስ የተፈለሱ ግብፅ ላይ ነበሩ ይላል። قيل في القرن الثالث በሶስተኛው ክፍለ ዘመን፣ وقيل في القرن الرابع ይላሉ። አብዛኛው የሚጠቅሱት ይህንን ነው። በአራተኛው ክፍለ ዘመን ላይ በሚስር፣ በግብፅ፣ በ جمهورية مصر العربية رأوا النصارى يحتفلون بمولد عيسى ابن مريم عليه الصلاة والسلام ነሳራዎች ሲያከብሩ አይቶ፣ እንግዲህ እነዚህ ነሳራዎች ካፊር ሆነው በኢሳ ልደት በዓል يعني احتفال የሚያደርጉና የሚያከብሩ ከሆነ እኛ ሙስሊሞች የነቢዩን ደስታ መገለጫ ብንሰራና ብናከብር ምን ችግር አለው በሚል ጀመሩ። የስድስት ሰዎች መውሊድ ሰርተዋል ይላሉ። የነቢዩን عليه الصلاة والسلام፣ የፋጢመተ ዛህራ رضي الله عنها፣ የሐሰን ብን ዓሊ رضي الله عنه፣ የሁሰይን ብን ዓሊ رضي الله عنه፣ የዓሊ ብን አቢ ጣሊብ رضي الله عنه፣ እነዚህ አምስት የስድስተኛ አንድ አሚር قيل حاكم بأمر الله ይሉታል። የእነዚህ የስድስት ሰዎችን መውሊድ አከበሩ ይላል። في القرن الرابع أو الثالث በሶስተኛ ወይም በአራተኛው ክፍለ ዘመን ላይ። انتبهوا እንግዲህ በ القرون المفضلة በሰሃባዎች ጊዜ በ القرون المفضلة الذين أشاد وأشار إليهم النبي صلى الله عليه وسلم في أحاديثه الطاهرة الصادقة በሐዲሳቸው ምርጥና እውነተኛ በሆነው ቀውላቸው የገለጿቸው የምርጥ ትውልዶች ክፍለ ዘመን ላይ በሶስቱ ክፍለ ዘመን ላይ አልነበረ መውሊድ። ሰሃባዎች لا يعرفون المولد، لا أبو بكر ولا عمر ولا عثمان ولا علي ولا عشرة المبشرون ولا الأنصاريون ولا المهاجرون ولا يعني إيش الذين أسلموا بعد صلح الحديبية أو قبله ولا يعني ولا السابقون الأولون من المهاجرين والأنصار ሰሃባዎች በአጠቃላይ لا يعرفون المولد أصلا. فمن زعم أن الصحابة عملوا المولد فليأت بدليل واحد. نتحدى بهذا جميع الصوفية فليأتي. وكذلك في القرن الثاني، قرن التابعين، سعيد بن المسيب، حسن البصري، عروة بن الزبير، عطاء بن رباح، سعيد بن جبير، مجاهد بن جبر، طاووس اليماني، عكرمة وغيرهم من كبار التابعين አንዳቸውም አያውቁትም። وكذلك أبو حنيفة وكذلك مالك وكذلك الشافعي وكذا أحمد بن حنبل الشيباني وكذلك البخاري وكذلك مسلم وأبو داود، نسائي، ترمذي، ابن ماجه የፊቅህ ዑለማዎች ምሁራኖች፣ ሊቃውንቶች፣ የሐዲስ ምሁራኖች፣ ሊቃውንቶች፣ أئمة الجرح والتعديل ዳረ ቁጥኒ፣ እነ ዐዲይ ብን ሓቲም፣ እነ ኢብን ሓቲም፣ እነ ያህያ ብን ከሲር፣ እነ ዓብዱራህማን ብን ማህዲ፣ እነ አቡ ዙርዓት ራዚ፣ እነ ኢማሙ አልቡኻሪ፣ እነ ኢማሙ ማሊክ፣ እነ ያህያ ብን ማዒን አረሳፊ አልበግዳዲ አልገጠፋኒ፣ እነ ዓልዩን አልመዲኒ፣ ያህያ ብን ሰዒድ አልቀጣን፣ أئمة الجرح والتعديل الذين ملأ تاريخهم الكتب የሙስሊም መጽሐፍቶች library ዎችን ታሪካቸው የሞሉ አካላት لا يعرفون عن المولد ولا تحدثوا عن المولد ولا نطقوا بحرف فيما يتعلق في المولد አልተናገሩ። فما لم يكن دينا في ذلك الزمان فلا يكون دينا في هذا الزمان كما قال الإمام مالك። በዛ ጊዜ ዲን ያልሆነው ዛሬ ዲን ሊሆን አይችልም። أئمة المذاهب አያውቁትም። እነዚህ القرون المفضلة ማን ናቸው? خير القرون قرني ثم الذين يلونهم ثم الذين يلونهم። ምርጥ ትውልድ ወይም ክፍለ ዘመን የኔ ጊዜ ነው። ቀጥሎ ያለ እስከ ሶስተኛው ክፍለ ዘመን ድረስ ያለው ነው ብለዋል። እነዚህ አንዳቸውም መውሊድ ሱና ቢሆን፣ መውሊድ ኢባዳ ቢሆን፣ መውሊድ የነቢዩ መገለጫ ማን ነው? የነቢዩን መከተያ መገለጫ ቢሆን፣ መውሊድ መስራት ተገቢ ቢሆን፣ መውሊድ መስራት አጅር ቢኖረው ሰሃባዎች ጃሂሎች ናቸው ካልን ይሄ እንስሳ ይስቅብናል። ስስታም ናቸውም ካልን እንስሳ ይስቅብናል። አይደለም የሰው ልጅ አቡበክር ያለው ንብረት በሙሉ በገዝወተ ተቡክ አምጥቶ ዝርግፍ ያደረገው። ماذا أبقيت لأهلك አሉት። تركت لهم أبقيت لهم الله ورسوله። أترى أبا بكر بخيلا في مولد النبي أو أترى أبا بكر يبغض النبي صلى الله عليه وسلم ይጠላል ብለህ ትላለህ? من أنت من أنت حتى تتقدم على أبي بكر وعمر? ማነህ አንተ ከዑመር በፊት ቀደም ቀደም የምትለው? لو كان خيرا ما سبقونا إليه، لو كان خيرا لسبقونا إليه። መልካም ነገር ቢሆን ኖሮ ይቀድሙን ነበር። إذن እነዚህ መውሊድን አያውቁትም። የሉጋ ሰዎች አያውቁትም። የፊቅህ ሰዎች አያውቁትም። የኡሱል ሰዎች አያውቁትም። የናሁ ሰዎች አያውቁትም። የተፍሲር ሰዎች አያውቁትም። የፊቅህ ሰዎች አያውቁትም። የሲራ ሰዎች አያውቁትም። ስለ መውሊድ መወለዳቸው ይናገሩ እንጂ ሌላ ነገር ይናገሩ የሲራ ሰዎች። ስለሆነ መውሊዳው ቢድዓ መሆኑ እንደ አህሊ ሱና ወል ጀማዓ እንደ ቀን ፀሐይ ፍንትውና ትግትግ ያለ ነጥብ ነው። واضح وليس يسير في الأذهان شيء إذا احتاج النهار إلى دليل። ቀን ቀን ለመሆኑ መረጃ ካስፈለገው ምን ቀራ? ቀን ቀን ለመሆኑ መረጃ አያስፈልገውም። ቀንነቱ ብቻ ነው። ቢድዓ ለመሆኑ መውሊድ በቃ خلاص አለመኖሩ ብቻ ይበቃል። ሌላ መረጃ ላያስፈልግ ይችላል። ሲጀመር ተሸቡህ ቢነሳራ ነው። ሁለተኛ ደግሞ እነዚህ أعداء السنة أعداء الإسلام الذين هم أخبث وأضر على الدين والسنة من اليهود والنصارى ዲንን የሚጎዱት ከአይሁዳና ከነሳራ የበለጠ እነዚህ በኑ ዑበይድል ቀዳ፣ አራፊዳ፣ አሺአ፣ አልፋጢሚዩን፣ አልኢረብልዩን፣ አልሙብተዲአ እነሱ ለጀመሩት መውሊድ መስራት ማለት የአቡበክርን ጠላቶች መደገፍ እነሱን መከተል ነው። ሌላው من البدع الزمانية ይሄ መውሊድ እንግዲህ አንደኛ በታሪክ ደረጃም ከሶስት ወይ ከአራተኛው ክፍለ ዘመን ነው የተጀመረው። የእነዚህ የስድስት ሰዎች መውሊድ ከሰሩ ካቋቋሙ እነዚህ ፋጢሚዩን ኢረብልዩን አንድ የሱና ዳኛ ልቅ ብሎ ግብፅ ላይ እንዳለ ከምንጩ አደረቀው ይላሉ። ደረቀ خلاص ድራሹ ጠፋ ታሪኩ እስከ ሰባተኛው ክፍለ ዘመን ድረስ ይላል። ከዛ በኋላ መሊከል ሙዘፈር የሚባል የሻም ንጉስ ዳኛ ነው። ይሄ መውሊድ እንግዲህ ያው መቼም ኢብሊስ ተኝቶ አይበላም። ሰዎች ወይ ሽርክ ላይ ወይ ቢድዓ ላይ ወይ ከባኢር ላይ ወይ ሰጋኢር ላይ ወይ የሆነ ነገር ላይ ሳይዘፍቅ መቼም መቆም መቀመጥ አይችልም። ይሄ ንጉስ ጀመረ። ያው እንደሚሉት ሺ ዶሮ፣ ሺ በግ፣ ሺ ከብት፣ ሺ ግመል አርዶ ሰዎችን ሰብስቦ خلاص ከዛ በዓለም ደረጃ ተስፋፋ ተሰራጨ ይላል። በየመንም ይሰራል። بصفة عامة በተወሰነ በኩል ግብፅ ላይ بصفة عامة ሳይሆን ይሰራል። ሶሪያም ላይ ይሰራል። وأما في بلاد الشيعة مثل إيران ومثل عمان لا تسأل عن كثرة المواليد። በሀበሻም ይሰራል። ያው በአብላጫው በዓለማችን ይሰራል። በአብላጫው በዓለማችን መሰራቱ ሱና ነው ዲን ነው ማለት አያስይዝም። ዲን የሚያዘው በሰው ብዛት አይደለም የሚለካው በመረጃ ነው። إلا المملكة العربية السعودية السلفية العقدية التوحيدية دولة الإيمان ودولة السنة ودولة العقيدة ودولة السلفية መምለካው ሲቀር ማይሰራበት ነገር የለም። ይብዛም ይነስ ሱዳን ላይ እንደ ጉድ ነው። ደግሞ በብዛት መውሊድ የሚያቋቁሙት በሰፊ መውሊድን የሚያወጡት አካባቢዎች እነዚህ على طريقة ሱፌ ያሉ እነዚህ ቅርሳ ቅርስ የሼኮች አሉበት የሚባል እንደ አብሬት ያለ፣ እንደ አልከሶ ያለ፣ እነ አና ያለ፣ እነ ዳና ያለ፣ እነ ሾንኪ ያለ፣ እነ እንግዲህ ያው አርሲ ድሬ ያለ፣ እነ በደኔ ያለ፣ እንደ ዘቢሞላ ያለ፣ እንደ ኑረላ አህመድ ያለ፣ እንደ ዳንጊላ ያለ፣ እንደ ጎንደር ያለ፣ እንደ አባድር ያለ፣ በውጭ ዓለም ደግሞ ግብፅ ላይ እነ ዱሱቂ፣ እነ አህመድ አልበደዊ፣ እነ ጅሽቲ፣ በሌላ ዓለም ደግሞ ጅሽቲ፣ እነ ሱህርወርዲ፣ እነ ነቅሸባንዲ፣ እነ ቲጃኒ፣ እነ ሽብሊ፣ እነ ተሻዲ፣ እነ ረሻዲ የመሳሰሉ፣ እነ አህመድ አልአንሳሪ፣ እነ ዘሩቅ አልመግሪቢ፣ አይደሩስ አልየመኒ፣ እነ አብደቃ ጀይላኒ በግዳዲ የመሳሰሉ በዓለም ደረጃ እነዚህ የመሻይኮች ሀድራ ላይ በብዛት ምንድነው ዳንገ የሚባለው ስልጤ ክልል ላይ ያሉት መሰል ይሄ ላይ ይሰራል። ሲጀመር ያ ነገር ታእሲሱ ከቢድዓ ጋር የተመሰረተ ስለሆነ እንግዲህ ያው መውሊድ እዛ ላይ በሰፊ ይካሄዳል። ወደኛ ወረዳ ላይ መናጂና የሚባል አካባቢ ምናልባት አሁን የቀጨጨ መቶ نسأل الله تعالى أن يطهره من هذه البدع الخرافية የመሳሰሉ እንግዲህ አሉና ያው እዛ ላይ ነው መውሊዱ የሚካሄደው። طيب አህለል ቢድዓዎች መውሊድ ሲሰሩ ከመሬት ተነስተው ነው ወይ የሆነ መረጃ ነው ብለው የሚያቀርቡ ሹብሃ አለ። ሞልተዋል። ሹብሃ ለሁም ሹብሃ ሲጀመር ብዥታ ሹብሃ ብዥታ መረጃ አይደለም። ግን እነሱ መረጃ የሆነና ብለው ስለሚያስቡ ኢንሻአላህ ከሽፉሃ باختصار አጠር ባለ መልክ መግለጽ ማለት ነው። አንደኛ በነቢዩ ዘመን ያልነበረ ነገር በኋላ ተደርጓል። ስለዚህ ቢድዓ ሊሆን አይችልም ይላሉ። على سبيل المثال ቁርአን መክተብ ይላሉ። ቁርአን በነቢዩ ጊዜ ጨርሶ 6236ቱ ቂራአቱ ሐፍስ በነቢዩ ጊዜ ጨርሶ አልተጻፈም ነበር። በአቡበክር ጊዜ የተወሰነ ተጻፈ፣ ዑመር ተቃወመው። ከዛ ተስማሙ። ከዛ የተወሰነ ተጻፈ። ከዛ ዑመር መጣ፣ የተወሰነ ተጻፈ። የተወሰነ ሐፍሳ ልጁ ጋር ነበረ። ከዛ በኡስማን ጊዜ እንዳለ ተሰብስቦ ተጽፏል። በነቢዩ ጊዜ እንደዚህ ተደውሎ አልተጻፈም ነበር። ቢድዓ ነው ካላች ይህን ቁርአን ቢድዓ ነው በሉ ሊል ይችላል። የዚህ መልሱ ቀላል ነው። ሲጀመር ቁርአን መጻፍ በስር መሰረት መረጃ ቅድም ስለ ቢድዓ ጠቅሼ ነበር። إحداث دين من قول أو عمل أو اعتقاد ليس له أصل في الشرع يرجع إليه ወደሱ የሚመለስ መሰረት የሌለው ነው። ቁርአን ለመጻፍ መሰረት አለው። في القرآن والحديث ያን ጊዜ ያልከተቡት ሳባውን በብዛት የሂፍዝ የሽምደዳ ብቃትም ነበራቸው። ሌላ ደግሞ እንደ ዛሬም አልተመቻቹም ነበር ለመጻፉ። ግን ተጀምሯል። የተወሰነ ከጀመሩት ከላስ በነቢ ዘመን ከተጻፈ ለዚህ ብሎ من كتب عني غير القرآن فليمحه አሉ። በመጀመሪያ ጊዜ ከቁርአን ውጭ የከተበ ሐዲስን ይሰርዘው ይደልተው አሉ። ለምን ከቁርአን ጋር ይመሳሰላል በሚል ይላል። ስለዚህ ቁርአን ይከተብ ነበር ነው። ከዛ በኋላ ሐዲስም እንዲከተብ አድርገዋል። መጀመሪያ ሐዲስ እንዳይከተብ አድርጎ ነበር። ለምን? ሰዎች በሽምደዳ በሂፍዝ በደንብ እንዲይዙ ወይም ደግሞ ከቁርአን ጋር እንዳይቀላቀል ማለት ነው። በኋላ ሐዲስ እንዲከተብ አዘዙ። اكتبوا لأبي شاهين አለ يوم فتح مكة ኹጥባ አድርጎ ነበር። ይሄን ነገር ጻፉልኝ አሉ። اكتبوا لأبي شاهين አሉ። ሐዲስ እንዲከተብ ምልክት ቃል ሰጥተዋል። ቁርአንም እንዲከተብ አዘዋል። መሰረት ካለው ሳይሰራበት ብዙ ጊዜ ቆይቶ የሆኑ ሰዎች ሰሩት ማለት ቢድዓ ተሰራ ማለት አይደለም። ዑስማን አንደኛ ከኹለፋ አርባዓ ከአራቶች ተከተሏቸው ካሉት አንዱ ነው። ሌላ ደግሞ በስር መሰረቱ ቁርአን እንዲከተብ ነቢዩ አዞ ነበር። ያንን ቁርአን ሰብስቦ በአንድ ሙስሐፍ ጻፈው ነው እንጂ አዲስ ነገር አላመጣም። ምናልባት ተነዙለን ካልን ቢድዓ ካልነው የሉጋ ነው። ከዛሊከ ሰላተ ተራዊሕ በነቢዩ ዘመን ዓለይሂ ሰላቱ ሰላም ለአንድ ለሶስት ቀን ጀማዓ ሰገዱ፣ ወይም ሁለት ቀን ሰገዱ። ሶስተኛው ቀን መስጂዱ ጢም ጥቅ አለ። ከዛ አልወጡም የሶስተኛውን ቀን። ከዛ ሰሃባዎች እዛ ተሰባሰቡ፣ ሰግደው ምን ብለው ሄዱ። በጋራም በግላቸው ሰግደው ሄዱ። ከዛ ጠዋቱ ምን ነው እኛ እኮ ጠብቀንዎት ነበር አልወጡም ሲሏቸው፣ አይ خشيت أن يفرض عليكم الوتر ሰላተል ዊትር በእናንተ ላይ ግድ ይሆንባችኋል ብዬ ነው የተውኩ። በነቢዩ ዘመን አንድ ሱና ከተፈጸመ ከላስ በቀጣዩ ግዴታ ይሆን ነበር። ግዴታ የሆነ ነገር ደግሞ ከተው ያስወነጅላል። በመሆኑም ኡመቶች እንዳይወነጀሉ ሲሉ ከሁለት ቀን በላይ ተራዊ በጀማ አልሰገዱም። በመሰረቱ ሁለት ቀን ሰላተ ተራዊህን ሰግደዋል። ከዛ በአቡበክር ስዲቅ ዘመን ሁለት ሶስት ሰው ይሰግድ ጀመር ተለያይቶ። በዑመር በአወለል ኺላፋ ሁለት ሶስት ሰው ተለያይቶ መስገድ ጀመረ። ከዕለታት አንድ ቀን መስጂድ ወጣ ዑመር በዘመነ ኺላፋው መንግስት በነበሩበት ጊዜ ተበታተው ሲሰግዱ አየዋቸው። አይ لو جمعت هؤلاء خلف إمام واحد እነዚህን ከአንድ ኢማም በኋላ ሰብስቤ እንዲሰግዱ ባደረግኳቸው አለ። እና ኡበይ ብኑ ከዕብና كذلك አቡ ሩቀያ ተሚምን ዳሪ የተባሉ ሰሃባዎች ሐፊዝ ነበር። እነሱ እንዲያሰግዱ አደረጉ። ከላስ በጋራ መሰገድ ተጀመረ። ከዕለታት አንድ ቀን ዑመር ወጣ መስጂድ ላይ ከነዚህ ከመደባቸው ኢማሞች ኋላ ሲሰግዱ نعمت البدعة هذه አለ። እቺ ቢድዓ ያማረች ነው። والتي ينامون عنها خير من التي يصلونها። ምርጥ ቢድዓ ማለት እቺው ናት። ከሷ የሚተኙት ከሚሰግዱ ይበልጣል ማለት آخر الليل የሚሰግዱት ይሻል ነበር፣ أول الليل ይሰግዱ ነበር ይላል። وقوله بدعة ማለት بدعة لغوية ነው። ሸርዕይ ከሆነ ዑመር ሰላት ተራዊ ሀ ብሎ የሌለ አላመጣም። አዘወትሮ በጀማ እንዲሰገድ ነው ያደረገው። ለዛ ደግሞ ምንጭና መሰረት አለ። ሁለት ቀን በጀማ መስገዳቸው ምን ይሆናል? መረጃ ይሆናል ነው። ሌላው የሚያመጡ ሹብሃ مما يريدون من الشبه قول النبي صلى الله عليه وسلم: كل بدعة ضلالة፣ ቢድዓ ሁላ በላላ ጥሜት ናት ይላል። بدعة نكرة تنوين التنوين صفة عن عوض عن صفة محذوفة أي كل بدعة محرمة ሐራም የሆነ ቢድዓ ነው እንጂ ሐራም ያልሆነ ቢድዓ ችግር የለም። መውሊድ ሐራም አይደለም። ምን ነው ይሄው كل بدعة أي محرمة ነው። ለዚህ ብሎ ቢድዓ ወደ አምስት ይካፈላል ይላል። بدعة مباحة፣ بدعة محرمة፣ بدعة مستحبة፣ بدعة مكروهة እያሉ ወደ አምስት ይካፍላሉ። ይሄ መተወሰን አሊሞች ከኢስላም ምሁራን ሊቃውንቶች ጠቅሰዋል፣ ግን አልተቀበሏቸውም። እነ ኢብን ሐጀር፣ እነ ነወዊ፣ እነ እብኑ ረጀብ رحمهم الله እነዚህ የሱና ዓሊም ናቸው። ግን የሱና ዓሊም ናቸው ሲባል በሁሉ ነገር እንከተላቸዋለን ማለት አይደለም። ሐቅን መረጃ የሌለውን ነገር ከጣሱ አንቀበላቸውም። ይህ ማለት ክብራቸው ወድቋል ማለት አይደለም። ሆኖም ይሄ ቢድዓቱ ሙሐረማ ነው። ምነው መውሊድ ቢድዓቱ ሙሐረማ አይደለም? እሺ ምን አላችሁ? قول عبد الله بن مسعود፣ አብዱላህ ብን መስዑድ ብለዋል፣ فما رآه المسلمون حسنا فهو عند الله حسن። ሙስሊሞች ጥሩ ነው ብለው ያዩት ነገር ምንድን ነው? አላህ ዘንድ ጥሩ ነው። والمراد مسلمون በማለት ሰሃባዎቹ ነው። ሰሃባዎች لا يرون البدعة حسنة أصلا፣ ሰሃባዎች ቢድዓን ሐሰና ነው ብለው አይ ለዚህ ብሎ አብዱላህ ብን መስዑድ ይሄን ያወራው ራሱ كل بدعة ضلالة وإن رآها الناس حسنة ይላል። ቢድዓ ሁሉ ጥሜት ነው፣ ሰዎች መልካም ነው ብለው እንካ ቢሉት ይላል። ሌላ ደግሞ كل بدعة ضلالة፣ كل የሚለው ቃል የማካተቻ ወይ የማጠቃለያ ቃል ነው። صيغة من صيغ العموم ነው። እንግዲህ ያው ቢድዓ ሁሉ ጥሜት ነው ካላችሁ ሁሉ የሚለው ቃላት ሁልጊዜ ሁሉ አቀፍ አይሆንም። ለምሳሌ ثم اجعل على كل جبل منهن جزءا፣ ነቢዩላህ ኢብራሂም እንደሚታወቀው ለማሳጠር ሶስት አሞራዎችን አርደው ላባቸው ክንፋቸውና ስጋቸውን አፐራትፈው ቀላቅለው በተወሰኑ ተራራዎች ያደረጉ። ثم اجعل على كل جبل منهن جزءا፣ ከነዚህ አሞራዎች ስጋና ጸጉር በሁሉም ተራራ ላይ አድርግ አላቸው ይላል። ይህ ማለት እንግዲህ በዓለም ተራራ ላይ የአራት አሞራን ስጋ አደረጉ ማለት የሚታሰብ ነገር አይደለም። ይህ ከሆነ كل بدعة ማለት አጠቃላይ አይደለም። عام أريد به الخصوص أو عام مخصوص የሚሉት ቃይዳ አለ። ቃልቾች የሚረዱት የሆነ አገላለጽ አለ። ይሄ ከቦታው እንረዳዋለን። ማንም አቂል የሆነ ሰው አይደለም ኢልመ ቀመሰ አይደለም ኢልመ ቀመስ፣ ማንኛውም አቂል የሆነ ሰው ኢብራሂም አርደው ጸጉራቸውና ስጋቸውን አፈራትፈው ከዛ ያስቀመጡበት ተራራ በዓለም ያለ ተራራ ነው ቢለው ማንም አይረዳም። ውስን በአካባቢያቸው ያሉ ተራራዎች እዛ አርጋቸውና ከዛ ጥራቸው አላቸው ይላል። ተግባባን አይደለ? ከሲያቁ ከቦታ ከአመጣጡ نفهم الكتاب والسنة أو نفهم الكلام حسب السياق واللحاق የሚባል ነገር እንደ አመጣጡ ፊትና ኋላው እንደ አካባቢው ትረዳዋለህ። እነዚህ كل جبل ማለት እዛው ያሉ ለማለት ነው እንጂ ሲጀመር በዓለም ላይ ያሉ ተራራዎች ላይ አድርግ ማለት አይደለም። ከዚህ በመነሳት ቢድዓ ሁሉ ሐራም አይደለም ውስን ነው ብለን ልንል አንችል። ሲጀመርም ይሄ እዚህ ውስጥ አይካተትም። ሌላው ደግሞ تدمر كل شيء بأمر ربها፣ ሁሉን ነገር በጌታ ትእዛዝ የነቢዩላህ ሁድን ህዝቦች አድን ያጠፋቸዋል። ደቡር የምትባለዋ ንፋስ ሁሉን ነገር የሚደመስስ ይላል። እንግዲህ ቃሉ ሁሉ ነገር የሚደመስስ ይላል። ይሄ ሁሉ ነገር የሚደመስስ ቢሎ ሲጀመር እነዚህ አድን እንጂ ሙእሚኖቹን በዙሪያ የነበሩ ተራራዎቹን፣ ሰማይን፣ ፀሐይን፣ ጨረቃን አላጠፋችም። ስለዚህ كل بدعة ተብሎ يراد به الخاص ውስን ይተሻበታል፣ ይፈለግበታል። ስለዚህ ሁሉ ቢድዓ አይደለም ለማለት ጠቀማል። ለዚህም መልስ አለን። والجواب عن هذه الشبهة قول الله جل وعلا: ما تذر من شيء أتت عليه إلا جعلته كالرميم። ያቺ ደቡር የተባለችዋ ንፋስ በአንዳች ነገር አትመጣም ረሚም ብታረገው እንጂ። የመጣችው በማን ላይ ነው? በማን ላይ ነው? በነቢዩላህ ሁድ ህዝቦች በአዶች ናቸው። فأما عاد فأهلكوا بريح صرصر عاتية።
ተራራን፣ ፀሐይን፣ ጨረቃን፣ ከዋክብትን፣ ሰማይን፣ ምድርን አላጠፋችም። የመጣችበት ነገር ላይ ነው ይላል። ተግባባን አይደለ? እንደዚህ መሰሎች ያመጣሉ። ቀላል ነው እዚህ መልሱ። ኩሉ ቢድዓትን ዲንያ፣ በዲን ላይ ያለ ቢድዓ ከሆነ ሙሉ በሙሉ ሙሐረም። ለዚህ ደግሞ መረጃ መን አህደሰ ፊ አምሪና ሃዛ ማ ለይሰ፣ ማ ኢስሙ መውሱል ሲገ ሚን ሲየግል ዑሙም ይሉታል። የማካተቻና የማጠቃለያ ቃል ማለት ነው። ተግባባን አይደለ? ኢዘን እንግዲህ ያው በግራም በቀኝም ቢባል ቢድዓ ሱና ሊሆን አይችልም። ይሄ ሁሉ ደግሞ የሚባጢጡት ምንድን ነው? መውሊድ ተገቢ ነው፣ ሱና ነው። ወሃቢያ ነቢዩ ጠላቶች፣ የአብዱል ወሃብ ተከታዮች፣ የእብኑ ተይሚያ ተከታዮች፣ የእብኑል ቀይም ተከታዮች፣ የአልባኒ ተከታዮች፣ የኡሰይሚን ተከታዮች፣ የእብኑ ባዝ ተከታዮች፣ የስዑዲያ ወሃቢያዎች፣ የነቢዩ ጠላቶች፣ የነቢዩ ጠሎች መውሊድ የለም ይላሉ። መውሊድ አለ ብለው የሚቀባጥሩትና የሚዘባርቁት ነገር ቅንጣት መረጃ የላቸው። ለሁሉም አህሉ ሱና ወልጀማዓ በቂ መረጃ አላቸው። እንደ ናሙና ለመጥቀስ ነው። ብቻ ወጣም ወረደ መውሊድ ሲባዛም ሲካፈልም ሲደመርም ሲቀነስም መውሊድ ቢድዓ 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 ወኩሉ ቢድዓትን ደላላ ነው። ምናልባት አህሉ ሱና ወልጀማዓ ብር ምን ነው ኡድህያን አይሰሩም እንዴ ወሃቢያ የሚሏቸው ሰዎች? ሀዲይ በሀጅ ጊዜ የሚመለከተን እርድ አያርዱም? አቂቃ ልጅ ሲወለድ አያርዱም? ይሄው የማን ሱና ነው? የነቢ ሱና አይደለም? ይሄን ለማድረግ ያልሰሰቱት ወሃቢያ ዐላ ዘዕሚሂም፣ የነቢዩ ጠላቶች ዐላ ዘዕሚ እንደሚሉት መውሊድ በዓመት አንድ ቀን የሚሰራ እንዴት ይከብዳቸዋል? አቡበክር አልሰራ፣ ዑመር ስትራጭ፣ እነሱ እኮ በጦርነት በሆነ ነገር መሽጉል ሆኖ አሃ አቂቃን ትተዋሉ። ጦርነት ነበር አቂቃ ሲሰሩ፣ ሀዲይን ሲያርዱ ጦርነት አልነበረም? ኡድህያን ሲያርዱ ጦርነት አልነበረም? ሰደቃን ሲሰጡ ጦርነት አልነበረም? ለይል ሰላት ሲሰግዱ ጦርነት አልነበረም? ኢደል ፊጥር ኢደል አድሃን ሲሰግዱ ጦርነት አልነበረም? ሰላተል ኩሱፍ ሲሰግዱ ጦርነት አልነበረም? Busy መሽጉል አልነበሩምን? እስቲስቃ ሲሰግዱ አልነበሩምን? ዝም ብሎ ነው የሚያጨበጭቡ፣ መረጃ የላቸው። ይሄ ዝም ብሎ በሰው ብዛት በድምፅ በጭብጨባ አይደለም። መውሊድ ቢድዓ ከመሆኑ ባሻገር ማለት ነው ሌላ ሽርክያት አለበት። ነቢይ ይመጣሉ ይላሉ፣ ይመጣሉ። ሀደረ ቢ ማል አህባቢ ጃኡ ሀደራ ወሳመሐ ልኩላ ፊማ ቀድ መዳ ወጀራ። ኢማሙል ኢኽዋኒ ሐሰን ልበና አልሚስሪ አልሙብተዲዕ አዳል ነቢዩ ከወዳጃቸው ጋር ወደ መውሊዱን መጥተው ይጣዳሉ። ከዛ ተጢዶ ሲያበቁ እዛ ጋር ያለውን ወንጀለኛን ሁሉ ይቅር ይላሉ። ይሄ ሁለት ሽርክ አለበት። አንደኛ ተክዲቡል ቁርአን አለበት። ነቢዩ መሐመድ መርጠው አኼራን መርጠው ዱንያን ጠልተው አኼራ ትሻልልሃለች ብለዋቸው ሄደዋል። ወለልአኺረቱ ኸይሩን ለከ ሚነል ኡላ ነው። ይችን ግም ዱንያ ተመልሰው ይመጣሉ ማለት ይሄ አንድ ከዚብ ነው። ሌላኛው ደግሞ ከሞቱበት ወደዚህ ወደ ቢድዓ ስብሰባ ይመጣሉ ማለት ከዚብ አለ ረሱል ነው። ከዛ በበለጠ ደግሞ እዛ ላይ መውሊድን የታደመ ታዳሚያንን በሙሉ ወንጀል ይሚራሉ ብሎ ማለት የባሰው ይሄ ኩፍር ቢሩቡብያ ነው። ፈድለን አኒል ኡሉህያ፣ በሩቡብያ መክፈር ነው። ወንጀልን ሚሚር እንደ እስልምና ከአላህ ውጭ ማንም አይሚርም ወንጀል። ቃለ ጀለ ወዐላ ወመን የግፊሩ ዙኑበ ኢለላህ፣ ወንጀልን ከአላህ ውጭ ሚሚር አለን ይላል? የለም ይላል። ነቢይ ወንጀል አይሚሩም፣ ወኢነማ ወንጀልን አላህ ሊሚር በጊዜያቸው ዱዓ ያደርጉ ነበር። ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወለው አነ ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩላህ ወስተግፈረ ለሁም ረሱሉ ለወጀዱላህ ተዋበን ረሒማ ነው። ወሀከዛ ይመጣሉ ተብሎ ያው ይነሳሉ ሰዎች፣ አርሂቡ ይላሉ። አሁን ደስ አለኝ የመዲና ጌታ ገቡ መሰለኝ ገቡ መሰለኝ እየተባለ ይባላል። ወከዛሊከ ቀሳኢድ እዛ የሚባሉ ነሺዳ ማንዙማዎች አብዛኞቹ ሽርክ አዘልና ቢድዓ አዘል ናቸው። እዛ ላይ በአንድ ድምፅ ማለቱ አንድ ሙንከር ነው። ሌላ ደግሞ ማጨብጨቡ ሌላኛው ሙንከር ነው። ድቢ መምታቱ ሌላኛው ሙንከር ነው። በአንድ ህብረ ዜማ ማለቱ ሌላኛው ሙንከር ነው። ዝክር ነው ብሎ ደግሞ ይሄ በተለያየ ናጋም በተለያየ ቅላጼ መጠቀሙ ራሱን የቻለ ሙንከር ነው። ከዛ በዘለለ ደግሞ ነቢዩን መለመንም አለ። አጊስና ረሱለላህ ኹዝ ቢየዲ ያ ረሱል የሚባል ነገር አለ። እስቲጋሰ ቢገይሪላህ መክሉቅ በሆነ ወይም በዒድ በሆነ ማለት መክሉቅ ሆኖ ሩቅ በሆነ ወይም የሞተ በሱ ትብብር እርዳታ መጠየቅ ሽርክ እንደሆነ በሰፊ አህሉ ሱና ወልጀማዓ ሁሌም የሚናገሩት ነው። ከቁርአን ሐዲስ በሰፊ በመረጃ አስደግፈው ያረጋገጡት ጉዳይ ነው። ሌላ ከዛ ባሻገር ደግሞ ሌላ ሙንከሮች ምናምን ሽርክ እንኳ ባንላቸው اختلاط الرجال بالنساء፣ አዎ ይሄም ወንጀል ነው። ወንድና ሴት ይቀላቀላል። ብዙ ሙንከር ይሄ የፈረደበት እርጥብ እሳት አረንጓዴ ማስቲካ ይታኘካል። የሙንከር አይነት ድብልቅልቅልቅ ነው የሚለው اختلاط واستغاثات بغير الله ورفع الصوت ብዙ ሙንከሮች አሉበት። تشبه بالنصارى ነው። اتباع للمبتدع الرافضة الشيعة القرامطة العبيدية ነው። ሌላ ደግሞ የሽርክ መዳረሻ ነው። ሌላ ደግሞ እዛ ጋር የሚታደመው በሙሉ አብዛኛው ጀማዓ ማይሰግድ አለ። ብዙ ጊዜ ከቶን ሰላት ማይሰግድ አለ፣ ዘካን ማይሰጥ አለ፣ ብሎም ሐጅን የተወ አለ፣ ዘካን ማይሰጥ አለ፣ ጀማዓን ማይሰግድ ይኖራል፣ ጁምዓን ማይሰግድ ይኖራል። ጺሙን ሚላጭ አለ። ነቢዩ ጺም ይላጩ ነበር? ምነው ወዳጅ ወዳጁን ይካልፋል እንዴ? ጺሙን ጺማቸው ይላጩ ነበር? ሱሪያቸው ይጎትቱ ነበር? አጠቃላይ የቢድዓ አይነት የሙንከር አይነት የሚሰራበት ቢድዓ ነው፣ ሙህደስ ነው። እንግዲህ ያው ከሰባተኛው ክፍለ ዘመን ወዲህ የመጣ መጤ ቢድዓ ሙንከር ነው፣ የለም የሚል አህሉ ሱና ወልጀማዓ። መረጃችን ሰፊ ነው። አሁን ከመረጃ ምን መጠቀሰ ትንሽ ነው፣ ለናሙና ነው፣ ጊዜ ስለማይበቃል። በጥቅሉ መውሊድ ቢድዓ ነው፣ ምንም ድርድር የለም። نعم نحن لا ننكر الصلاة على النبي مطلقا፣ በሊቅ የመጣው ሰላት በሊቅ አብዙ እናበዛለን፣ ተገቢ ነው። نؤمن بهذا ونعتقد أن الصلاة والسلام على النبي يعني عبادة ولها فوائد جمة፣ ብዙ ጥቅም አለው በማለት ነገር ግን በዓመት አንድ ቀን ጊዜ ነው። አንድ ቀን ቢሰላት ነው የሚወረደው ሰደቃ ነው ይላል። ሰደቃ ማን ከለከለ? ዓመት በሙሉ በሩ ክፍት ነው። ምነው አንድ ቀን ጠብቃ በዓመት ምነው ከ360ው ቀን አንድ ቀን ለይተ ለማድረግ ምን መረጃ አለ? ዘካ አሁን በዓመት አንዴ ሊሆን ይችላል። የት አለ መረጃ? ወከዛሊካ አንድ ቀን ነቢዩ የሚወደው ሁሌም እኮ ነቢዩ መውደድ አለብን። ነቢዩ ሁልጊዜ መውደድ መከተል። عن أبي حمزة أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم ثلاث من كن فيه وجد بهن حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحب إلا لله وأن يكره أن يعود في الكفر بعد إذ أنقذه الله كما يكره أن يقذف في النار. متفق عليه. የነቢዩ ካዲም አነስ ብን ማሊክ የተሰኘው ሰሃቢ ረዲየላሁ ዐንሁ ስለ አላህ ይውደድለትና የአላህ መልእክተኛ ሰለላሁ ዐለይሂ ብለዋል ይላል። ሶስት ተግባሮች ተገኙበት እስተዋሉበት ሰው የኢማን ጥፍጥና ያገኛል አሉ። አንደኛ አላህን መላእክተኛው ከእነሱ ውጭ ካለው ነገር ሁሉ ይበልጥ እሱ ዘንድ ተወዳጅ ሆኑ አለ። ሌላኛው ደግሞ አንድን ሰው ይወደዋል ለአላህ ብሎ እንጂ ለሌላ ነገር የማይወደው ከሆነ ይላል። ሶስተኛ ወደ ኩፍር ወደ ሽርክ መመለስ የጠላ ምን አይነት ጠላል? አይኑ እያየ እሳት ላይ መጣል እንደሚጠላ አይነት ይላሉ። ሱብሓነላህ። وفي الصحيحين أن النبي صلى الله عليه وسلم قال لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁ አላመን ኢማኑ ሙሉ አይደለም እኔ እርሱ ዘንድ ይበልጥ ተወዳጅ ካልሆንኩኝ ከልጁ ከወላጆቹ ከመላው ህብረተሰብ አሉ። ይሄን ሲሉ ጊዜ ዑመር ብን ኸጣብ አይወሻሹም አይደለም? ከሁሉም ነገር በላይ እወዶታለሁ፣ ግን ከነፍሴ በላይ አልወዶትም። ላይ لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንዳችሁ አላመነም ከልጁ የበለጠ ከወላጆች የበለጠ ከህብረተሰቡ በሙሉ የበለጠ እኔ ተወዳጅ ዘንድ እስካልሆንኩኝ አላመነም አሉ። ከዛ ቆየት ብሎ ዑመር አሁንማ ከነፍሴ በበለጠ ተወዳጅ ሆነዋል አላቸው። الآن عمر አሁን ነው አሉት። وعن أبي محمد عبد الله بن عمرو بن العاص رضي الله عنهما قال قال رسول الله صلى الله عليه وسلم لا يؤمن أحدكم حتى يكون هواه تبعا لما جئت به. الحديث فيه كلام ضعيف وصححه النووي في كتاب الحجة። አንዳችሁ አላመነ ወይ ኢማኑ ሙሉ አይደለም ስሜቱ እኔ ለመጣሁበት ነገር ተከታይ እስካልሆነ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل أمتي يدخلون الجنة إلا من أبى. قيل ومن يأبى يا رسول الله؟
قال من أطاعني دخل الجنة ومن عصاني فقد أبى رواه البخاري። ኡመቶቼ በሙሉ ጀነት ይገባሉ እምቢ ካለው በቀር አለ። ማን ነው እምቢ ብሎ የሚለው? እንግዲህ እኔን እሺ ያለኝ ጀነት ይገባል፣ የወነጀለኝ እምቢተኛ ነው ብለዋል። وعلى هذا أحاديث كثيرة شهيرة ብዙ አለ። በጥቂሉ ቢድዓ የመውሊድ ቢድዓ በለው በአመታዊ ቢድዓ አለ፣ ሳምንታዊ፣ ወረሃዊ፣ የሻዕባን፣ የረጀብ፣ የሂጅራ፣ የሙሐረም ቢድዓ፣ የረጀብ ቢድዓ፣ የረመዳን ቢድዓ፣ የረቢዕ አልአወል ቢድዓ፣ የረቢዕ ሳኒ። የሚገርመው በረቢዕ አልአወል እኮ በ12ኛው የሞቱበት ነው የሚሉት። ሚቻል ከሆነማ የሞቱበትን ሐዘን መግለጽ ነበር። ነገር ግን የሞቱበት ሐዘንን መግለጽ አይችልም። نعم የነቢዩ መሞት ትልቅ ሙሲባ ነው። فما أصيب العالمون بشيء أعظم من مصيبة محمد صلى الله عليه وسلم። ሆኖም ግን ያን ቀን የሐዘን ቀን አድርገን መያዝም አልተፈቀደልንምም። كذلك ደግሞ የደስታ የመውሊድም ቀን አድርገን መያዝ አይፈቀድልንም ለማለት ይወዳለሁ። ኢንሻአላህ باختصار ይሄ ነው። هذا بالله التوفيق جعلني وإياكم من المستمعين القول فيتبعون أحسنه وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።